ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ መልካም ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ ጋር ሁሉ መልካም ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ዛሬ በአንድ ቪዲዮ መጥቻለሁ ማለት ነው። ሩታዬ ከእህቷ ጋር ከሜላት ጋር ታረቀች። በጣም ደስ ይላል ማለት ነው። በጣም ነው ደስ የሚለው። በእናቷ ማዘሯ ከሜላት ጋር ሆነው ለሩታዬ ደውለውላት ማለት ነው አስደነገጧት። እንደውም ማለት አላወቀችም፣ በቃ ደንግጣለች በጣም። የድንጋጤው ብዛት ቆሌ ነው የተገፈፈው አለች ማለት ነው። ደንግጫለሁ፣ ስለዚህ በጣም ቆሌ ነው የተገፈፈው፣ ስለዚህ ይቅርታ አርጌልሻለሁ ብለው ሁለቱ ታረቁ ማለት ነው። በጣም ደስ ይላል። ከአሁን በፊት ተጣልተው እንግዲህ አይታችኋል ሁላችሁ ማለት ነው። የምትከታተሏቸው ልጆች ታውቋቸዋላችሁ እና ሜላትም የማይጠበቅ ነበር የተናገረችው በእውነት ሜላት። ስለዚህ አሁን ነፍሰ ጡር ናት። ነፍሰ ጡር ሆና እንግዲህ የማላቀውም ገና ነፍሰ ጡር ነኝ አልወለድኩም። ስለዚህ እህቴ ሆይ ለእኔም ጸሎት አድርጊልኝ፣ በድዬሻለሁኝ፣ አላስቀየምኩሽም ማለት አይደለም። በጊዜው አስቀይሜሻለሁኝ፣ አናድጄሻለሁኝ፣ ግን ይቅርታ አድርጊልኝ የኔ ልጅ ለእኔ ልጅ አክስቱ ነሽ፣ በቃ ለእኔም የእናቴ የአባቴ ልጅ ነሽ፣ አዝዬ ነው ያሳደግኩሽ ብላለች ሜላት እንትናን ሩታን ማለት ነው። ሩታም እያለቀሰች በጣም እያለቀሰች እንግዲህ ተናግራለች ማለት ነው። ይቅርታውን ተቀብላለች። እናቲቱም እንግዲህ መርቀዋል ማለት ነው። በደንብ ነው የመረቁ ልጆቻቸውን ማለት ነው። ስለዚህ በወላጅ መመረቅ በጣም የታደለ ነውና እውነቴን ነው። ከአንድ አባት ሆኖ ከአንድ እናትና ከአንድ አባት ልጅ ሆኖ እንደዚህ እንትን ማለት ጥሩ አይደለም። በመሰረቱ እኛ ምንም የምናውቀው ጉዳይ የለም። ግን I don't know ውሸትም ሊሆን ይችላል፣ በጊዜው prank ም ሊሆን ይችላል። አሁንም ተመካክረው ሊሆን ይችላል። ወደ እውነቱ ስንመለስ ማለት ነው። ግን serious በጣም ተጣልተው ነበር። ተጣልቶ ስላቸው በጣም በቃ ሜላት የምትባለው ላይ ሚጥሚጣ በሏት በጣም ሚጥሚጣ ሆና ነበረ ሩታን የምትነግራት የምትመልስላት ማለት በቃ የምትናገረው ማለት ነው። እና ማዘሯ በጣም ነው ያመሰገኑት serious ማለት ነው። በጣም ደስ ይላል። እንግዲህ በአዲስ አጀንዳ መተናል ማለት ነው። ጌታዬ ሆይ የቀን አጀንዳ አታሳጣኝ፣ የምሽትም አጀንዳ አታሳጣን ነው አታሳጣን አታሳጣን እያልን ከች ብለናል ማለት ነው። በዚህ ቪዲዮ እንግዲህ አማችየው አብርሽም ቢሆን በሌላ እንግዲህ የደስታ ፕሮግራም አድርጎ እቤቱ እንግዲህ የእርቅ ፕሮግራም ሊያደርግም ይችላል። አማች አይደል? አዎ። ስለዚህ እቤቱ እንግዲህ እንጠብቃለን ማለት ነው። ማዘርም ቢሆኑ ያደርጋሉ የደስታ። ሜላትዬ ነፍሰ ጡር አይደለች በቤቷ ይቅርታ ታናሼ ብላ ማለት ነው። በቁመት ሜል እንትና መሀል እንትና ብትበልጣት ሩታዬ ማለት ነው እንትና ታስተናግዳለች ሜላት በቤቷ ማለት ነው። ስለዚህ አብርሽን እንጠብቀዋለን ያደርጋል ማለት ነው። እና በቃ በእናት መመረቅ serious እናት። እኔ ግን ሳስበው serious ነው የምናገረው፣ prank ነው ማለት የእውነት አይደለም፣ የእውነት ተጣልቶ አይደለም። ይኸው እስካሁን ለምን ተቆየ መሰላችሁ? ስራቸው በጣም ደስ ይላል። በጣም ከ YouTuber በቃ አንደኛ በሏችሁ። በጣም ጎበዞች ናቸው። ልጅቷን በጣም ጎበዝ ናት ማለት ድፍረቷ ነው። በቃ ሀምሻይ ድፍረት ነው የሚያስፈልገው አይደለም። ያንን ድፍረቷ ደግሞ ሩታ በጣም ጎበዝ ልጅ ናት ማለት ነው። በእውነት በእሷ እድሜ በጣም ጎበዝ ልጅ ናት። ስለዚህ እንደው የትንቢ ተባረኪ። በቃ የዚህ ሁሉ ቤስቷ ወይንም መነሻቸው የትንቢ ናትና የትንቢ ነንበሯን የምትመሰገን ልጅ ናት። የጋሸ ልጆች በመሰረቱ የአብርሽ ወላጅ ነው ጋሸ ማለት ነው። ስለዚህ የጋሸ ልጆች የተባረኩ ናቸው ማለት ነው። እውነቴን ነው። ተባረኩ። ጋሼ የተመረቀ ነው። እንደው ጋሼ የተመረቀ ነው። ጋሼ ተመርቋል ማለት ነው። ስለዚህ እንግዲህ የደስ ደሱ ደግሞ ቀጣይ ፕሮግራማቸው ምን እንደሚሆን እንጠብቃለን ማለት ነው። የዛሬ ምሽታቸው እንግዲህ ደስ ይል ነበረ፣ በጣም ደስ ይል ነበረ። ማዘርም ደስ ብሏችኋል ማለት ነው። ግን ከካሜራ ጀርባ ሊኖር ይችላል፣ አብርሽም ሊኖር ይችላል፣ ሌላ ቤተሰቦችም ሊኖር ይችላል ማለት ነው። ልክ ላለማስነቃት ነው እንደዚህ የሚደረገው። ግን ጎበዝ ናቸው፣ ጎበዝ ናቸው። በቃ የቪዲዮቸው በጣም ጎበዞች። ነባር YouTuber እንኳን እንደነሱ አይሰራም። Serious ማለቴ ራሳቸውን ፈታ አድርገው ነው የሚሰሩት። በጣም ጎበዝ ናቸው። በቃ እኔም አደንቃቸው ማለት ብዙ አልከታተላቸውም፣ ግን በቃ እኔ number one የማደንቃቸው ልጆች ማለት የፈመሱ ጎበዝ ናቸው ማለት የሆነ በቁም ነገር የሚሰሩ በጣም ታዋቂ ዩቱበሮች አሉ። ግን እነሱ ግንባር ቀደሙ ማለት ነው። ስለዚህ እግዚአብሔር ይጠብቃቸው በያሉበት ማለት ነው። ወላጅም ራሱ ይደሰታል እንዲህ አይነት ነገር ሲሰራ ማለት ነው። እውነቴን ነው። ልጅ ደረጃ ላይ ደርሶለት ወላጅ ሲያይ የወላጅ ደስታ ምን ያክል እንደሆነ አስቡት ሞራናችሁን። ስለዚህ የወለዳችሁ እግዚአብሔር ይባርክላችሁ። በቃ በልጆቻችሁ ተደሰቱ። እውነቴን ነው። ያልወለዳችሁ ደግሞ ማለት ነው ፍሬ ይስጣችሁ። በቃ በልጆቻችሁ እንድትደሰቱ የልጆቻችሁን የፍሬያችሁን ደስታ ተመልካች ያደርጋችሁ። ያላገባችሁ ያላገባን ደግሞ በቃ ፈጣሪ መርቆ ይስጠን፣ ባርኮ ይስጠን ማለት ነው። ባርኮ ይስጠን ብያለሁ። አሜን በሉ ምርቃኑ ማለት ነው። ስለዚህ ሩታዬ ማለት ነው በእውነት እኔ አደንቃታለሁ። በጣም ጎበዝ ናት። ስለዚህ እንግዲህ ነገ አብረሽ ሙክትም ምንድን ነው ጾም ነው። ስለዚህ ፕሮግራም ያደርጋል ማለት ነው። ነገ ጠብቁ፣ ነገ ጠብቁ ማለት ነው። ነገ ምንድን ነው? ሰኞ በቃ ፕሮግራም ያደርጋሉ ማለት ነው። እሱ ነው የሚያደርገው። ስለዚህ እናቲቱ እንግዲህ በቃ በቀኝና በግራ አቅፈው በቃ አመሰግኑ ማለት ነው። እንደዚህ ነው መመረቅ። እውነቴን ነው። ልጅ ደረጃ ላይ ደርሶለት ወላጅ ሲያይ የወላጅ ደስታን ብቻ እናንተ አስቡት ማለት ነው። ስለዚህ በጣም ደስ ይላል። እግዚአብሔር በያሉበት ይጠብቃቸው። ለእናታቸውም ረጅም እድሜና ጤና ይስጣቸው። ለሁላችንም እናቶች፣ አባት ላላችሁም ደግሞ ረዥም እድሜና ጤና ለአባቶቻችሁ ይስጥላችሁ ማለት ነው። ለእናቶቻችን ደግሞ እግዚአብሔር ረጅም እድሜና ጤና ሰጥቷቸው የእኛን ደረጃችንን ያለንበትን ደረጃ ተመልካች ያደርጋቸው ማለት ነው። ልክ እንደ ሩታ እውነቴን ነው። በጣም ጎበዝ ናቸው፣ ማደንቃቸው ናቸው። እንግዲህ ማዘሯ በዚህ መልኩ ተደስተዋል ማለት ነው። ዛሬ ምሽት እንግዲህ አሸወይና ነው፣ የደስታ ቀን ስለሆነ ቤተሰብ ደስታ ፕሮግራም አለ ማለት ነው። ጋሼም ጋር ይሆናል፣ ሩታ ቤተሰቦችም ጋር ይኖራል፣ እሜላትን ቤት ይኖራል። አማችየውም ደግሞ አማቹ አብርሽም በቤቱ ያደርጋል ማለት ነው። ስለዚህ የቀጣይ ቪዲዮቸው ደግሞ የቀጣይ ቪዲዮ ምን ይመስላል የሚለውን እየተከታተልን እናቀርባለን ማለት ነው። በጣም ጎበዝ ልጅ ናት። Serious ነው የምነግራችሁ። ለምን መሰላችሁ? ድፍረት ካላችሁ confidence ካላችሁ የማትደርሱበት አንዳችም ነገር የለም። እኛ በሰው ቤት ስለሆነ አይደለም እንደዚህ ዘንጠን ለብሰን እንትን ለማለት እንትን ቪዲዮ እንኳን ለመቅረጽ ወይ ውጭ ላይ ስንወጣ ነው፣ ወይ ምግብ ስንሰራ ነው፣ ወይ ስንሰራ በቃ ሌላ ስራ ስንሰራ ብቻ ነው ማለት ነው። ስለዚህ እኛም እድሉን ብናገኝ የእነሱን ያክል የመስራት አቅምና ችሎታ አለን ማለት ነው። አይዟችሁ ማለት ነው። እንደኔ በስደት ዓለም ለምትኖሩት እግዚአብሔር መጨረሻችሁን መጨረሻችንን ያሳምርልን እላችኋለሁ። አይዟችሁ በርቱ፣ ለእኛም ለእናንተም ቀን አለ እላችኋለሁ ማለት ነው። ልክ ዛሬ እነሱን እንደተከታተልንበት፣ እነ አብርሽ እንደተከታተልንበት፣ እነ ሩታዬን እንደተከታተልንበት ደግሞ እኛም ተከታዮች ይኖሩናልና በርቱ፣ ጠንክሩ እላለሁ። በዚሁ አጋጣሚ አንዳንድ ትምህርት ግን ከእነሱ መውሰድ አለባችሁ፣ እንደምትወስዱም እርግጠኛ ነኝ ማለት ነው። ስለዚህ እንጠብቃለን ቀጣይ ቪዲዮን ደግሞ ምን እንደሚመስል ማለት ነው። እንግዲህ የእናታቸው ደስታ እውነቴን ነው። በቃ በህይወታቸው የምታስቡት ነገር ቢኖር ደረጃ ላይ ትልቅ ደረጃ ላይ መድረስ ነው አይደለም እንዴ? ደስተኛ ሆናችሁ ማየት ነው አይደለም እንዴ? በቃ እናንተ አምሮባችሁ መታየት ነው የምትፈልጉት አይደለ? ያንን ደግሞ ለመፈጸም ማለት ነው ሞራል ይኖራችሁ። በቃ እውነቴን ነው፣ ሞራል ይኖራችሁ ማለት ነው። የማይደረስበት አንዳችም ነገር የለም። ከምንም በላይ ከምንም በላይ ግን እግዚአብሔር በቃ ጤና ይስጠን፣ ረዥም ጤና ይስጠን፣ ሀገራችንን ሰላም ያደርግልን፣ በያለንበት እየጠብቀን የተመኘነውንና ያሰብነውን እንድንፈጽም እግዚአብሔር በቃ እሱ ያግዘን እላለሁ ማለት ነው። ቀጣይ በሌላ ቪዲዮ እስከምንገናኝ ቪዲዮውን share እያደረጋችሁ እንዲሁም like እያደረጋችሁ ደስ ያላችሁ ደግሞ share እያደረጋችሁ ይህንን YouTube channel አሳድጉ ትላለው። በሌላ ቪዲዮ እንገናኛለን ማለት ነው። ቀጣይ ደግሞ ነገ ምን እንደሚመስል በአዲስ ቪዲዮ እንመጣለን። ሰላም ቆዩ፣ ሰላም ሁኑልኝ። Bye bye።